እንዲህ ነው እግዚአብሔር ስረዳ፣ እንዲህ ነው እግዚአብሔር ሲያስችል፣ እንዴት አስቻለ ነው የሚያስብለው። ዘሪቱ ዛሬ እንደምን ዋላችሁ ደህና ናችሁ ወይ ብላ ስለ ልጇ ጥንካሬን፣ ልጇ ያሳለፈችለትን ነገር፣ ያረገችውን ነገር ቆማ ስታወራ የእግዚአብሔር እርዳታ ነው። እግዚአብሔር ካልረዳ በስተቀር ሞት የትም ቦታ ንጉስ ቤት የሚግባ፣ ድሃ ቤት የሚግባ፣ ታዋቂ ቤት የሚግባ፣ ለታዋቂ ቤት የሚግባ በጣም የማይለመድ ነገር ቢኖር ሞት ነው። ግን ሞት ፊት ለፊቷ ልጇን እንደዚህ በቃ ልትቀብር ፊት ለፊቷ ቁጭ አድርጋ እግዚአብሔር ይመስገን እኔ ከእግዚአብሔር ጋር አለመጣላቴ ራሱ አለች እኮ፣ አለመጣላቴ፣ እግዚአብሔር ጋር መጣላቴ ራሱ ይገርመኛል አለች። በቃ የሚያሳልፍችውን የምጡን ምጥ ወራቱ አለች። በቃ የምጡ ምጥ ማለት የወለደ እናት ያውቃል ምጥ ምን አይነት እንደሆነ ምጥ በቃ በተለይ ወደ መጨረሻው አካባቢ ሊወለድ አካባቢ የመጨረሻ ነው ሰውን የሚያስፈራ ምጥ ማለት ነው። እና እግዚአብሔር ስረዳ ነው ቆሞም ራሱ እግዚአብሔር ይመስገን ማለት መቻልን፣ ቆሞ ራሱ እንዲህ ማለት መቻልን፣ ልጄን አለች ከዛ ውስጥ ማለት ነው። እና ያስኩት አለች፣ በቃ ነገ ህይወት ሌላ ነው ብዬ ስቆጥብለት ኢንቨስትን ማረግላት ነበረ፣ ለነገ ህይወቱ ነበረ ልጄን ያስኩት ትላለች። በቃ ስለ ልጇ ስታወራ በጣም አንጀት ስትበላ ማለት ነው። እና እንደዚህ ጠንክራ ማየቷ ደግሞ እኔ እንደውም እንደዚህ ትጠነክራለች ብዬ አልጠበቅኩም ነበር። እግዚአብሔር ስረዳ እንዲህ ነው። እውነት እግዚአብሔር እርዳታ፣ የእሱ ጥበቃ፣ የእሱ ቸርነት፣ የእሱ ምሕረት ሰውን እንዴት እንደሚያስችል፣ ሰውን እንዴት እንደሚያቆም ያቅበታል። እውነት ያቅበታል። እግዚአብሔር ሰውን ለመርዳት ያቅበታል። አቅም ጉልበት ይሆናል እግዚአብሔር። ልጅ ሞቶ እግዚአብሔር ይመስገን አይደለም። አሁንም ራሱ በቆም ራሱ አንዳንዴ ያደክማል። እኔ ምን ያህል እንደተጎዳ አውቃለሁ። ከዚህ በፊት ልክ እንደ ልጄ የማይ ልጅ ስታርፍ ምን ያህል እንደተጎዳ፣ ምን ያህል እንደታመምኩ፣ ውስጤ ምን ያህል እንደተጎዳ እኔ ነኝ የማውቀው። በእውነት መርዶን ለተረዳ ሰው አርዳ አይደለም የሚባለው የሀገሬ ሰው። ስለዚህ ያለው ህመሙን ውስጥ ያለ ነው ህመም በእውነት በቃ ቆማ ስታወራው ዘሪቱ ናት ሌላ ዘሪቱ ናት የምትቆማ እያወራች ያለችው አልኩት። እኔ በእውነት በቃ አስገረመችኝ፣ አስደነቀችኝ። አበረታት እግዚአብሔር። ከዚህ በላይ አሁንም ያበረታሽ እግዚአብሔር። ዛሬ ምንም ላይመስል ይችላል። የድንገት ሞት፣ የድንጋጤ ሞት እየቆየ ነው ሰውን እንዲህ ባደርግ ኖሮስ፣ እንዲህ ቢሆን ኖሮስ እያለ እያብሰለሰለ የሚቀጥለው። እግዚአብሔር ደግሞ ከዚህ በላይ ያበርታሽ፣ አቅም ጉልበት ይሁንሽ፣ ያግዝሽ። አሁንም የታመንሽው አምላክ ይታመንልሽ። ያ የሚያጽናና ሰው ዛሬ አጽናንቶ ሰው ዛሬ አጠገብ ሆኖ ይሄዳል። አጽናኙ መንፈስ ቅዱስ ከአንቺ ጋር ይሁን። አቅም የሚሰጥሽ፣ ጉልበት የሚሰጥሽ፣ አቅም የሚሆንሽ እሱ ነው እግዚአብሔር። እግዚአብሔር ያጽናናል። እግዚአብሔር ሰውን ያበረታል። እና እግዚአብሔር ከዚህ የበለጠ ያበርታሽ ነው የምለው። እህቴ በእውነት ከልብ የልጅ ሞት ከባድ ነው። በእውነት የልጅ ሞት በጣም ከባድ ነው። ያው በሕክምና ስህተት ማለት የተጣራ ይሄ ነው የሚባለው ነገር የለም። ዛሬ ተቀበረ፣ የዛሬ ሳምንት እዛ ውስጥ ልጆች ምስክርነት ሲሰጡ ያያችሁ ሰዎች አላችሁ፣ ጓደኞቹ ምናምን፣ አስተማሪዎቹ፣ ሁሉም ለሱ በቃ እናቱ ሁሉም ምስክር ሲሰጡ ማለት ነው። እዛ መሀል አለ በህይወት እስከ የዛሬ ሳምንት አለ። Church ሄዶ፣ ትምህርት ቤት ሄዶ፣ ጓደኞቹን አግኝቶ ብዙ ነገሮችን ያሳለፈ። ህይወት እቺ ናት እናንተ፣ ህይወት እቺ ሳምንት አለ ዛሬ፣ ትላንትና ሰው ዛሬ ሬሳ፣ ትላንትና ሬሳ ዛሬ ተቀበረ። እውነት በዚቹ ምድር በዚህ አጋጣሚ ልላችሁ የምፈልገው ተመልካቾቼ፣ ለዚቹ ጊዜ ለምንድን ነው የምንጠላለው? ለዚቹ ለምታልፈው ጊዜ መቼ እንደምንሄድ ለማናውቀው ነገር እንባላለን። መቼ ነው የምንሄደው ነገር ዋስትና ለሌለን ነገር። ወይ ጉድ! ሰው በብር ይጣላል፣ ሰው በሀብት ይጣላል፣ ሰው በብዙ ነገር ይጣላል። እውነት እቺ ናት ህይወት፣ እቺ ናት በቃ።
ጠዋት እናትዮ ምን አይነት ልብስ ነው የምትለብሰው? ይሄ ልብስ ነው ከአንተ ጋር የሚያሄደው፣ ከይሄ ልብስ ነው ከአንተ ጋር የሚያምረው ብዬ ነበር አለችው። ስታወራ እናቷ ስትናገር በቃ ይሄ ነው የሚያምርብኝ ብዬ ሸኘሁት ልጄን። ሄደ ወጣ። ምን ያህል ከባድ ነው! እውነት ከባድ ነው በጣም። እና እግዚአብሔር ሰውን እርዳ። ለዘሪቱን የረዳት አምላክ ሁላችንም እርዳን። ልቦናችን ይቀይር፣ አስተሳሰባችን ይቀይር፣ አመለካከታችን ይቀይር። እባካችሁ ውዶቼ እዚህ ጋር ያላችሁ የምትሰሙ ሁሉ እውነት ለዚች ጊዜ አንጠላላ። ለዚች ህይወት እግዚአብሔር ለሰጠን ጊዜ አሁን ልጁ በቃ በተሰጠው ጊዜ ማክሊቱን ዛሬ ጓደኞቹ ሲመሰክሩለት ነበር። እውነተኛ አገልጋይ፣ እውነተኛ እንትን፣ እውነተኛ አገልጋይነቱን ከላይም እግዚአብሔር ይጻፍለት። እውነት እዛ ሄዶ ምን ሰርተ የመጣ ምን አደረክ ሳይሆን ደስ የሚለው ልጄ ይበልለት እግዚአብሔር እውነት። እና አንዳንዴ የምናረገውን ነገር የምንሰራውን ነገር ዛሬያችን ብቻ ነው የምናውቀው። የዛሬያችን ብቻ እግዚአብሔር ለተሰጠኝ ሰዓት መልካም ስራ ሰርተን እንለፍ። በተሰጠኝ ሰዓት ጥሩ ነገር አድርገን እንለፍ። በቃ ያለችን ዛሬ ናታ ቀኑ ያለችን ዛሬ ናት። በተለይ በሰው ሀገር ያላችሁ ለእናታችሁ መደወል ካለባችሁ ደውሉ። ቤተሰቦቻችሁ ማዋራት ካለባችሁ አዋሩ። ማገዝ ያለባችሁትን አግዙ። መርዳት ያለባችሁትን እርዱ። ካመለጠችሁ በኋላ ማልቀስ ምንም ትርጉም የለውም ከሆነ በኋላ ማለት ነው። እና እግዚአብሔር እርዳን። እግዚአብሔር የሰጠንን መክሊታችን አገልግለን ማለፍ ይሆንልን። የተሰጠንን ሰዓት የተሰጠችንን ደቂቃ የእሱን ስራ ሰርተን ማለፍ ይሆንልን።
እንግዲህ ምን ማድረግ
ሲመሰክሩለት ሲመሰክሩለት አስተማሪዎቹ ምን አይነት ልጅ እንደነበረ፣ ትሁት ልጅ እንደነበረ፣ እውነትም ከልቡ የሚወድ ልጅ ነበረ።
እንደኛ ፈቃድ ቢሆን ህይወት እኛ እንዳልነው ቢሆን
እግዚአብሔር 17 ዓመት ብቻ ነው በዚች ምድር ላይ የምትኖረው አለ።
ይኖር ነበር፣
እስከ ኖረው ድረስ ግን በዚች በትንሹ በለጋው ዕድሜ ጌታን አገልግሎ ነው ያለፈው።
ግን ህይወቱ ባለቤት አለው፣ ፈጣሪ ያለው፣ ሰሪ ያለው፣ ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ።
ጥሩ ነገር እግዚአብሔር ለእግዚአብሔር ሆኖ ነው ያለፈና በዚህ አጋጣሚ ለቤተሰቦቹ፣ ለወዳጆቹ፣ በሱ ዙሪያ ያላችሁ ሁሉ እግዚአብሔር የመጽናናት አምላክ ከዚህ የበለጠ ያጽናችሁ።
እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል።
እግዚአብሔር ከዚህ የበለጠ እግዚአብሔር አቅም ጉልበት ይሁንሽ፣ ያበረታሽ፣ እንዲሁም የበረታሽ ነውና እግዚአብሔር ደግሞ የበለጠ ያበርታሽ፣ ያጽናናሽ።
ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው።
እሱ ብቻ ነው። ሰው ቢያጽናናሽ ምንም አይጠቅምሽም።
በጣም የተወደደ እንዳሉት
ሰው አይዞሽ ቢልሽ ምንም አይጠቅምሽም። እግዚአብሔር ግን ያጽናናሽ፣ እግዚአብሔር ያበርታሽ፣ እግዚአብሔር አቅም ጉልበት ይሁንልሽ፣ ያግዝሽ።
በጣም ንጹህ እንዲሁ ለማለት አይደለም፣ የእውነት ንጹህ በጣም።